ሰላም ውድ የ YouTube channel ቤተሰቦቼ፣ እንኳን ደህና መጣችሁ። እንዴት ናችሁልኝ? ደህና ናቸው። ዛሬ በጣም ቀላል የሚጣፍጥ የምስር በርገር አሰራር እንሰራለን። እንደምትወዱት ተስፋ አድርጋለሁ። በመጀመሪያ ሳህናችን ላይ ግማሽ ኩባያ ምስር በውሃ ለ30 ደቂቃ እንዘፈዝፈዋለን። በመቀጠል አንድ ካሮት እንልጣለን፣ መካከለኛ የሆነ። ድንችም እንደዛው መካከለኛ የሆነ አንድ እንልጣለን። ሽንኩርት፣ ቀይ ሽንኩርት አንድ ራስ እናደርጋለን። ሽንኩርቱም መካከለኛ፣ ነጭ ሽንኩርት 2 ፍሬ። ከዛ ከላላጥን በኋላ በመቀጠል በካሮት መፈቅፈቂያ ካሮታችንንም ድንቹንም ሽንኩርቱንም እንፈቀፍቃለን። በዚህ መልኩ ካዘጋጀን በኋላ በመቀጠል መጥበሻችንን በአነስተኛ ሙቀት እናሞቃለን። ከዛ ትንሽ ዘይት ጠብ እናደርግና ካሮቱንም ሽንኩርቱን ድንቹን አንድ ላይ እንጨምረዋለን። ቢያንስ ለ10 ደቂቃ በመሃል በመሃል እየነካካ ነው እናበስለዋለን። ያው ከ1 ከ10 ደቂቃ በኋላ ውሃውን መጦ ጨርሷል፣ በስሏል። እናወጣዋለን። በመቀጠል ሳህን ላይ እንገለብጠዋለን። ቀዝቀዝ እስኪል እናስቀምጠዋለን። በመቀጠል የዘፈዘፍነውን ምስር እናመጣለን። እንደዚህ አጣርተን በወንፊት አጥበነው መቀጠል የ parsley ቅጠል እናደርጋለን። የድንብላል ቅጠል ለጣዕም የተወሰነ የተወሰነ እያደረግን፣ ነጭ ሽንኩርት ቅድም የላጥነው 2 ፍሬ። እዛ ማሽናችንን እንከድንና የሽንኩርት መፍጫ ማሽን ነው። በሱ አንድ ላይ በደንብ እስኪደቅ እንፈጫዋለን። የዚህን ያህል ከተፈጨ ይበቃዋል፣ እናወጣዋለን። ከዛ ቅድም ያበሰልነው አትክልት ላይ እንቀላቅለዋለን። ምስራችንንና አትክልታችንን በዚህ መልኩ ካዘጋጀን በኋላ በመቀጠል ቅመም እንጨምራለን። የተፈጨ ድንብላል ግማሽ የሻይ ማንኪያ ለጣዕም እናደርጋለን። ግማሽ የሻይ ማንኪያ ከሙን powder እንጨምራለን። በመቀጠል chili powder ወይም ፓፕሪካ ወይም ቤት ውስጥ ሚጥሚጣ ወይ በርበሬ ትንሽ መጠቀም ትችላላችሁ። ቆንዶ በርበሬ ትንሽ ለጣዕም እናደርጋለን። ጨው ቅድምም አትክልቱ ላይ ስላልጨመርን እሱንም ታሳቢ አድርገን ነው ጨው የምንጨምረው። ከዛ ይህንን በደንብ አድርገን እናዋህዳለን። በዚህ መልኩ ከቀላቀልነው በኋላ በመቀጠል ከድነነው ፍሪጅ ውስጥ ለአንድ 30 ደቂቃ እናስቀምጠዋለን። ከ30 ደቂቃ በኋላ ከፍሪጅ እናወጣዋለን። ጠፈፍ ስለሚል ይታዘዝልናል ቅርጽ ስናወጣ፣ ለዛ ነው ፍሪጅ የምናስቀምጠው። ዘይቱ በመካከለኛ ሙቀት ነው መጋል ያለበት። ዘይቱ በደንብ ሞቅ ካለ በኋላ ነው የምንጨምረው። በደንብ ሞቅ ካላለ ዘይት ይመጥብናል። በዚህ መልኩ ቅርጽ እያስያዝን እንጨምራለን። ያው ልክ ከታቹ እንደዚህ ቀላ ማለት ሲጀምር እንገለብጠዋለን። ሙቀቱን በጣም እንዳታገሉት፣ ምክንያቱም ቶሎ ርር እንዳይልባችሁ በሰል ሳይል ምስሩ መካከለኛ ሙቀት ላይ ካደረጋችሁት ቀስ እያለ ስለሚበስል ምስሩን በደንብ ይበስላል። አትክልቱን ቀድመን ስላበሰልነው ምንም ችግር የለውም። ምስሩም ቀድመን የዘፈዘፍነው እዚህ ጋር ቶሎ እንዲበስልልን ስለሆነ ችግር የለውም። ከዛ እያወጣን የ kitchen soft ላይ ዘይቱ ጠፈፍ እንዲል እናደርጋለን። በዚህ መልኩ ከአትክልት ጋር አቅርበን መብላት እንችላለን። በርገር ለማድረግ ደግሞ ስንፈልግ የበርገር ዳቦ እናዘጋጃለን። ከዛ ማዮኒዝ እናደርጋለን ወይም ሌላ እንደ ሉስ samurai sauce የተለያዩ ሶሶችን መጠቀም ትችላላችሁ። በቀላሉ ግን ማዮኒዝ እና ካቻፕ እንደዚህ አድርጋችሁ ታዋህዱታላችሁ። በመቀጠል ሰላጣ እናደርጋለን። ከዛ በርገራችንን እናደርጋለን። ከላይ ቲማቲም፣ cucumber እና ሽንኩርት እናደርጋለን። ለልጆች ሲሆን ቲማቲም ምናምን የማይፈልጉ ከሆነ ሰላጣውና በርገሩን ብቻ አድርገን አንድ ላይ ማዘጋጀት እንችላለን። ይኸው በርገራችን በዚህ መልኩ ደርሷል። እንዳያችሁት በጣም ቀላል ነው። በጣም ነው የሚጣፍጠው። ደግሞ አትክልት ስለሆነ ጤናማ ነው። ጾም ወቅት ላይ ደግሞ ስትሆኑ በካቻፕ ብቻ መጠቀም ትችላላችሁ፣ ወይም የጾም ማዮኒዞችን ማድረግ ትችላላችሁ። እንደወደዳችሁት ተስፋ አደርጋለሁ። አስተያየታችሁን ጻፉልኝ። ቪዲዮን ከወደዳችሁት like፣ ለ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በሌላ ስራ ቪዲዮ እስከምንገናኝ ቻው።